ገጠሬ ፋራ menstruation ወይም period ነው የሚባለው። ምን menstruation አትይም ቢሉኝ አልሰማቸውም። ምክንያቱም menstruation የሚለውን እኔ ማዘሬን ራሱ menstruation ብላት
ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻላችኋለሁ። ቪዲዮን like፣ share እያደረጋችሁ አዲሶችም subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ መሆን ትችላላችሁ። ዛሬ የመጣሁት እንግዲህ ጥያቄም ነው መልስም ነው። ብቻ እናንተም ቪዲዮን አይታችሁ እናንተም ሀሳባችሁ እንድትሰጡኝ ስለፈለግኩኝ ነው። ሰሞኑን ለምለም የቴምቢ በሰራችሁ ቪዲዮ ላይ ብዙዎች ማለት እንደ መጥፎ አይተውት ብዙዎች share ሲያደርጉ ሲሳደቡም ነበረ። በቃ አሁን ደግሞ ከብሬክስ እና ከመሲ ፍትፈታ በኋላ ደግሞ ለምለም የቴምቢ ለምን እንደዚህ አለች ብለው በጣም መነጋገሪያ አድርገውታል። ያችን ቃሏን ብቻ እየቆረጡ ቲክቶክ ላይ እየፖሰቱ ፌስቡክ ላይ ምናምን እንደዚህ ያለች እቺ ገጠሬ ፋራ ምናምን፣ ታዲያ ምንድን ነው የሚባለው ተብሎ በ comment የጠየቁ አንዳንድ ሰዎችን ደግሞ ምላሽ ሲሰጣቸው ሌላ ምላሽ ማለት ነው። እና እንዴት ነው ይሄ? እናንተስ እንዴት ታዩታላችሁ? እውነት እናንተም ታውቃላችሁ ሁላችሁም። በነገራችን ላይ እኔም አላቅም ይሄን ስም ማለት ነው። እና ጥያቄ ስለሆነብኝ ነው የመጣሁኝ ማለት ነው። እሱም ምንድን ነው፣ ለምለም ወደ ወላይታ ዞን ሂጃለሁኝ እና እንትን ተከራይቼ የሰው መልእክት ላደርስ ስጦታ ለቤተሰብ ላኪ ተብዬ ያንን ላደርስ ሂጄ እና በአጋጣሚ ሆቴል ተከራይቼ እያለሁኝ period የመጣ ብላ ነው ቪዲዮ የሰራች፣ ማለት የወር አበባያን ያለች እሷ ግን ማለት ነው። እና ለምን የወር አበባሽ አንቺ ገጠሬ፣ አንቺ ፋራ፣ የወር አበባ ወይ menstruation ነው የሚባለው። እና menstruation የእውነት ሁሉም ሰው እንግሊዘኛ ይችላል። ይሄ እንግሊዘኛ ነው ብዬ አስባለሁ እኔ ባላውቀውም ማለት ነው። ምናልባት ለምን period አላልሽም? Okay ይሄ ሊያስብል ይችላል። ነገር ግን ለምን menstruation አላልሽም? አንቺ ገጠሬ ፋራ ነው ያሏት ማለት ነው። እና ለምንድን ነው ይህንን ሴቶችን ለማሸማቀቅ? ሲጀመር ትክክለኛ የወር አበባ ነው የሚባለው። ግን ሴቶች የወር አበባ መጣ ሲባል ምናምን በተለይ ገጠር ላይ ያደጋችሁ ልጆች ታውቃላችሁ ብዬ አስባለሁኝ። ሴቶች የወር አበባ ሲመጣባቸው ትምህርት ቤትም ሆነ እንደዚህ ወንዝ ሲሄዱ፣ ገበያ ሲሄዱ ምናምን ልብሳቸውን እንኳ ሲነካባቸው የሆነ እንዲሳቀቁ ነው የሚደረጉ። ይህ ምናምን እንዲህ ለምንድን ነው ግን እኛ እንደዚህ የምንሆነው? ማለት ይሄ እግዚአብሔር የሰጠን ነው። ወንድም ሴትም ማንኛውም ማህበረሰብ ገጠር ከተማ የሚያውቀው ነው። ግን አዲስ የሚሆነው ለምንድን ነው? ማለት የሆነ ሴት ልጅ የወር አበባ ያለኝ ስትል እንዲህ የወር አበባ ስትል የሆነ እንደ ገጠሬ ፋራ፣ ገጠሬ ፋራነት አይደለም ይሄ ግን ትክክለኛ ስሙ የወር አበባ ነው የሚባለው አይደለም። ስለዚህ ለምንድን ነው የምታካብዱትና ይሄን ያክል ሴትን ለማሸማቀቅ የምትሞክሩት ነገር ማለት ነው? የኛ ሰው በወሬ ብቻ ሰልጥኖ፣ ወሬ መቧጨቅ መፈትፈት ብቻ ሰልጥኖ ግን እንደዚህ ተፈጥሯዊ ነገርን ግን ዛሬ ሊቀይሩት ነው እንዴ? ለምን menstruation አላልሽም? Menstruation ብትል የሚያውቁት ጥቂት ሰዎች ሊሆኑ ይችላሉ። እኔ ራሴ አላውቀውም menstruation ብትል። እሷ ከኛ የበለጠ የሚሆናቸው መልስ ሰጣለች። ግን በጣም በዚህ በዩቱብ ላይ ብቻ ሳይሆን እንደዚህ ቲክቶክ ላይ ምናምን እንደዚህ ያለች እኮ ጠገበችብን እኮ ምናምን እያሉ ቪዲዮን ቆርጠው ሲፖስቱ ሳይ comment ገብቼ ሳይ ፋራናት ፋራናት የወር አበባ አለች ብለው የሚሳደቡ ሰዎችን ብዙ አየሁኝ፣ duet እያደረጉ ምናምን። እና እባካችሁ ሰዎች ለወሬ ለፍትፈታ ከሆነ okay፣ ግን እንደዚህ ተፈጥሮና ሴትን የሚነካ ነገር ግን እንትን ባትሉ ጥሩ ነው ብዬ አስባለሁኝ። በእርግጥ እሷ እንደዚህ ማለት መጀመሪያ ላይ እኔም ቪዲዮን ሳይ እንደዚህ ብላ መናገሯ ለምን አስፈለገ ብዬ አሰብኩኝ። ግን መጨረሻ ላይም ደግሞ ለተረዳው ሰው ትምህርት አለው። እሱም ምንድን ነው? ሴቶች የትም ቦታ ስትወጡ አንድ ወይም ሁለት ሞዴስ በቦርሳችሁ ብትይዙ ምንም የሚከብዳችሁ ነገር አይደለም አይደለ? ስለዚህ አንድ ወይም ሁለት ሞዴስ በቦርሳችሁ ይዛችሁ መውጣት ይህን ትምህርት ይሆናችሁ። ምክንያቱም እናንተም ሊመጣባችሁ ይችላል አይታወቅም። እናንተ ትምህርት እንዲሆናችሁ ጥንቃቄ እንድታደርጉ ትምህርት ከመውሰድ ሲገባችሁ ግን ተሎ ብላችሁ ለነገርና ለስድብ የምትሮጡ ሰዎች አላችሁ። ስለዚህ እንዲሁም ትክክለኛ ስሙ period እና ይሄ ማነው ያሉት menstruation እሱ አይደለም ትክክለኛ ስሙ የወር አበባ። ዛሬም ደግሜ እነግራችኋለሁ። ደግሞ እኔንም ሰርኬ የወር አበባ ነው የሚባል አለች ብላችሁ ደግሞ እኔንም ቦጭቁኝ ማለት ቦጭቁኝ። ምክንያቱም እኔ famous አይደለሁም። እሷ እኮ famous ስለሆነች ነው የወር አበባ አለች አንቺ ፋራ ምናምን እያላችሁ ደግሞ የወር አበባ ነው።
የትም ቢሆን ማለት ነው፣ ገጠርም ቢሆን ከተማም ቢሆን። ከዛም በኋላ ደግሞ ሰለጠን ምናምን የምትሉ ደግሞ ያው በሰለጠናችሁበት ሀገር ያላችሁ ወይም ደግሞ ባላችሁበት ቦታ ሆናችሁ የአካባቢያችሁ ማህበረሰብ በሚገባው እንትን መናገር ትችላላችሁ። ግን በትክክለኛው ቋንቋ ግን የወር አበባ ነው መባል ያለበት። ይሄ ደግሞ ሴቶችን ያሸማቅቃል ምናምን ብላችሁ የምታስቡ ሰዎች ካላችሁ ካልኩኝ ወደ ቀጣይ ቪዲዮ አልፋለሁኝ።
ይሄን ያክል
አንድ አጠር ያለች መልእክትና ቪዲዮ ይዤላችሁ መጥቻለሁኝ። ከዚህም በተጨማሪ ቪዲዮውን እያየን ነው፣ አብራችሁን ቆዩ። Prank አድርገው የእውነት እኔ በ prank ቪዲዮ እንደዚህ ተከፍቼና አልቅሼ አላቅም። በጣም ነው የከፋኝ፣ በጣም ነው ያለቀስኩት። ማለት ርዕሱ ይላል prank ማለት ነው። ይሄ ቪዲዮ ግን እውነት prank መሆኑን እያወቅኩ ግን እውነት የመሰለኝ ቪዲዮ አለ። ምክንያቱም እኔ ቃልዬ ሁላችሁም እዚህ ሚዲያ ላይ ያላችሁ ቃልዬና አዲስ ዜማ ዩቲዩብ ላይ ማለት ነው ቃልዬና አዲስን ታውቋቸዋላችሁ ብዬ አስባለሁኝ። እና እነሱ prank አድርገዋታል። አዲስ ከወንድሙ ጋር ሆኖ ቃልዬን prank አድርገዋታል። እና የእውነት በጣም ነው ያሳዘነችኝ፣ አንጀቴን የበላችሁ ማለት ነው። እና ምንድን ነው የሚለውን እዚህ ላይ ያሳያችኋለሁኝ prank ኡን ማለት ነው ያላያችሁ ካላችሁ። እና ቃልዬ በፊትም ቃለ መጠየቅ እንትን ባቀረበችበት ሰዓት እናት አባት እንደሌላት የቲም እንደሆነች እየተናገረች ነበረ ማለት ነው። እና አሁን ላይ እንደዛ ያለ ቪዲዮ ሲሰሩ እውነት እሷም በጣም ነው የደነገጠች፣ የከፋት፣ ያለቀሰች። እኔም ተመልካቾችም ራሱ እንደዚህ comment ገብቼ ሳይ ብዙዎቹ እውነት እንደመሰላቸውና እንደከፉ እንዳለቀሱ ነው እንትን የሚሉት ማለት ነው። በነገራችን ላይ አሁን ላይ የሀበሻ prank እንዴት እያያችሁት ነው? ማለት ሁሉም prank ሰሪ ሆነ፣ ግን መንገድ ያለፈ ማለት ነው። እንደዚህ በጣም አስደንጋጭ የሆነ እንደዚህ አይታወቅም እኮ በዚህ ሰዓት። በተለይ ደግሞ የሆነ እመም ያለበት ሰው፣ ጭንቀት ያለበት ሰው ሌላ በህመም ላይ እመም መደረብ ነው የሚሆነው ማለት ነው። እና prank የምታደርጉ ሰዎች ተጠንቀቁ ማለት ነው። እዚህ ለዩቲዩብ ቪዲዮ ብላችሁ፣ ለተመልካች ብላችሁ፣ የሆነ ለየት ያለ ነገር አመጣን ብላችሁ በህይወታችሁና በራሳችሁ አደጋ የሚያደርስ ነገር ባትሰሩ ጥሩ ነው ብዬ አስባለሁ ማለት ነው። ቀስ ብላችሁ አስባችሁ፣ በተለይ ደግሞ ነፃነት ያለበት ቦታ የተቀመጣችሁ ሰዎች፣ አገር ቤት ያላችሁ ወይም ደግሞ በሌላ ሀገርም እንደዚህ ከአንዱ ቦታ ወደ አንድ ቦታ ተንቀሳቅሳችሁ መስራት የምትችሉ የተለያዩ ስራዎችን መስራት ትችላላችሁ። የግዴታ prank ቪዲዮ ሰው ስለሚያይ prank ላይ ብቻ ትኩረት ባታደርጉ፣ ምክንያቱም prank ቪዲዮ ሁሉም የሚሰራው ነው አይደለም? እና የበለጠ ተመልካች እንይዛለን ብላችሁ አዲስ ነገር ስታመጡ ለራሳችሁ ደግሞ አደጋ የሚያደርስ ባይሆን ጥሩ ነው ብዬ አስባለሁ ማለት ነው። ምክንያቱም አሁን ለምሳሌ እናቴ እንደዚህ ብዬ prank አረኳት፣ አባቴ እንደዚህ ብዬ ምናምን። እናትና አባት እኮ አንደኛ እድሜያቸው ከኛ የገፋ ነው። ሁለተኛ ደግሞ እመም ምናምን ካለባቸው እናንተ prank በምታደርጉ ሰዓት በድንጋጭ የሚሆን አይታወቅም። በባለፈ አንድ ኢትዮጵያዊ የህንድ ሀገር ዜጋ አግብታ እና ዩቱብ ከፍተዋል ማለት ነው። እና ያ ባሏ እናቱን prank አደርጋለሁ ብሎ እናቱ ምን አይነት አደጋ እንደደረሰባት ሁላችሁም ሰምታችኋል ብዬ አስባለሁ። ብዙዎቹ ሀሳብ ይሰጡበት ነበር እና ጥንቃቄ ብታደርጉ ጥሩ ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በቀጣይ ደግሞ በሌላ ቪዲዮ እስክመጣላችሁ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቪዲዮን ግን like፣ share ማድረጋችሁን አትርሱ።